ጤና ይስጥልኝ እንመካከር ሰዓታችን ላይ እንገኛለን። የዛሬዋ እንግዳዬ ኤልሳ አሰፋ ትባላለች። ኤልሳ አሰፋን ብዙዎቻችን እናውቃታለን። በተለይ ደግሞ በብስራት ኤፍኤም 101.1 ላይ ፋሽንና ውበት ፕሮግራም አዘጋጅ ናት። እንዲሁም በተጨማሪ በፋና ኤፍኤም 98.1 ላይ ለረጅም ጊዜ፣ ካልተሳሳትኩኝ 5 ዓመት በላይም ሊሆን ይችላል፣ በጋዜጠኝነት ሙያዋን እናውቃታለን። ከዚህም በተጨማሪ እንግዲህ ኤልሳ ስለኛ የሚል መጽሐፍ በተለይ ደግሞ በወላጅነት ላይ፣ በአስተዳደግ ላይ፣ ከልጆች ጋር ያለን ግንኙነት ምን ይመስላል በሚለው ላይ የሚያተኩር መጽሐፍ ጽፋለች። ሁለተኛዋንም መጽሐፍ በአሁኑ ሰዓት እየጻፈች ነው። ከዚህም በተጨማሪ በስነ ልቦና ሳይንስ ላይ ያተኮሩ የተለያዩ ስልጠናዎችን ወስዳለች። እንዲሁም ደግሞ በአሁኑ ጊዜ ማስተርሷን አይደለ የሁለተኛዋን ዲግሪዋን እየሰራች ነው የምትገኘው በ psychology፣ በ counseling። ኤልሳ እንኳን ደህና መጣሽ።
እንኳን ደህና ቆየሽን ቲጂ።
ኤልሲ በጣም ደስ ብሎኛል ስላገኘሁሽ። ያው እኔ ለረጅም ጊዜ በእርግጥ መኪና ውስጥ እሰማዋለሁ ፕሮግራምሽን ፋሽንና ውበትን። ያው ጠቃሚ ጠቃሚ ነገሮችን ወስዳለሁ። ራሳችንን ለመንከባከብ የሚጠቅሙ ነገሮችን ነው የምታቀርቢው። በዚህ አጋጣሚ በጣም አመሰግንሻለሁ። ደስ ብሎኛል ስላገኘሁሽ ዛሬ።
እኔም በጣም ደስ ብሎኛል ስለጋበዝሽኝ አመሰግናለሁ።
እሺ ኤልሲ፣ እኔም በጣም አመሰግናለሁኝ። ያው እንግዲህ ዛሬ አንድ ርዕሰ ጉዳይ ላይ አተኩረን ልናወራ ነው። ለራስ ቦታ መስጠት፣ ለራስ ክብር መስጠት የሚባለው ነገር ላይ ነው እና አንቺንም ስጋብዝሽ እንግዲህ በዚሁ አጋጣሚ ነው። ምክንያቱም ፋሽንና ውበት ላይ ብቻ አይደለም ፕሮግራምሽ ቢልም title ኡ ወይንም አርዕስቱ ግን ስለ ራስን ስለመንከባከብ፣ ስለ መውደድ፣ ትኩረት ስለመስጠትም በፕሮግራሞች ላይ በተደጋጋሚ ይሰማለሁ እና እንደው እስቲ ለኤልሳ አሰፋ እንደው ለራስ ክብር መስጠት፣ ዋጋ መስጠት ምን ማለት ነው? እንደውም በዚሁ አጋጣሚ አግብተሽ አባትሽን ለመጠየቅ ወደ አባትሽ ቤት ስትሄጂ አባትሽ የሰጡሽ ደስ የሚል አስተያየት አለና ከሱንም ጨምረሽ እንደው ደስ ይለኛል ብታወሪ። ለአንቺ ምንድን ነው ግምት ቦታ መስጠት፣ ክብር መስጠት የሚባለው?
አመሰግናለሁ ቲጂ። እንግዲህ ለራስ ክብር መስጠት፣ ዋጋ መስጠት ማለት ራስን ከመቀበል ይጀምራል። ማን ነኝ? ምንድን ነኝ? ያለን ተፈጥሯዊ እንግዲህ ሁላችንም በተፈጥሮ ያገኘነው ቁመና መልክ አለን። መስራት የምንችለው መለወጥ የምንችለው አስተሳሰባችንን ነው። ከትዳር ጋር፣ ከእናትነት ከወላጅነት ጋር ተያይዞ ደግሞ የዚህ ራስን የመቀበል ራስን የመንከባከብ ነገር ቦታ የማይሰጠው ነገር ነው። ካገባሁ 20 ዓመት ሆኖኛል። 20 ዓመት ሆኖኛል። ረዥም ጊዜ ነው።
ዓመትሽን አከበርሽ የጋብቻ በዓል።
አዎ።
እንኳን ደስ አለሽ፣ እንኳን አደረሰሽ። ቀላል አይደለም።
እውነት ነው፣ እውነት ነው። ተመስገን ነው። እንግዲህ እንዳገባሁኝ ያው ተማሪ ሆኜ ነው ያገባሁት የነበረው። ከአባቴ ጋር ቅርብ ግንኙነት አለን እና በማግባቴ ደስተኛ አልነበረም። እንግዲህ mini media ውስጥ የምሳተፍ ከ elementary ጀምሮ ማነብ በጣም ፈጣን ነበርኩኝ እና እሱ የሚያስበው የሆነ ቦታ ነበረ፣ እኔ ኤልሳ ትሄዳለች ብሎ የሚያስበው። እኔ ደግሞ ትምህርት እንደጨረስኩኝ ዩኒቨርሲቲ join ከማድረጌ በፊት ማግባት አለብኝ አልኩኝ። ብዙ ተከራከረ፣ አዘነ። በቃ ማድረግ አለብኝ ይሄንን አልኩኝ። እንግዲህ አማራጭ ስላልነበረው ፈቀደ፣ አገባሁኝ። ከዛ ካገባሁ በኋላ የመጀመሪያው በዓል አስታውሳለሁ፣ አዲስ ዓመት ነበረ እና ከባለቤቴ ጋር እንኳን አደርሳችሁ ለማለት ወደ ቤተሰብ ቤት ሲሄድ አስታውሳለሁ፣ የለበስኩት ለመልስ የተገዛውን የባህል ልብስ ነው የለበስኩት። ሄድኩኝ እና ቤት ስገባ በጣም እንግዲህ ተቀበሉን፣ ምን አሉን። በኋላ ላይ ደስታ አላየሁበትም አባቴ ፊት ላይ እና መጨረሻ ላይ ጠራኝ ወደ መኝታ ቤት እና ምንድን ነው እንደዚህ ሆነሽ የመጣሽው አለኝ። እንዲህ ምንድን ነው በዓል ነው ይኸው የበዓል ልብስ ለብሻለሁኝ፣ የሀገር ባህል ልብስ፣ ምን ጸጉርሽን እንዴት አትሰሪም? እንግዲህ ይሄ ሁሌ በተለምዶ የምናደርጋቸው ጸጉሬን አበጥሬ ወደኋላ አስይዣለሁኝ እና ከፊት የሚንጨበረር ነገር ያው ይኖራል።
ሸብ አድርገሻታል።
ሸብ አድርጌያለሁ። ለምን እንደዛ እንዳረኩም አላስታውስም። እንግዲህ ገና ማግባቴ ነው፣ ልጅ የለም፣ ሁለታችንን የምንኖረው፣ ጊዜ አላጣሁም፣ ወይ ጸጉር ቤትም መሄድ ይችል ነበረ። እና አባቴ ምንድን ነው ያለኝ፣ እንዴት እንደዚህ ሆነሽ ትመጫለሽ? በቃ ገባሽ ጨረሽ ማለት ነው። ገና ልጆች ሲመጡ ምን ልትሆኚ ነው? ራስሽን ካልተንከባከብሽ ባልሽም አይቀበልሽም። ራስሽን መጠበቅና መንከባከብ አለብሽ አለኝ። ይሄ ሁሉ እኔ እንዲህ ቀለል አድርጌ ስናገር እሱ በንዴት ስሜት ሆኖ በቁጭት ስሜት ሆኖ ነበር የነገረኝና አሀ ብዬ የሆነ የማንቂያ ንግግር ነበረች ያችን አስታውሳታለሁ። እና ለብዙ ሰው እንደውም እናገራለሁ። ያንን ካለኝ በኋላ ራሴን የማየት አሀ ባገባም ፀጉሬን በአግባቡ መያዝ አለብኝ፣ ልብሴን መያዝ አለብኝ፣ ወደ ሰውነቴ የማስገባውን ምግብ ማስተዋል አለብኝ፣ ጤናማ ንቁ መሆን አለብኝ የሚለው ነገር ያ የበለጠ ማንቂያ ሆነኝ።
ከዛ በኋላ አሁን እንደውም አንዳንድ ቦታም ሲሄድ እንግዲህ የመጀመሪያ ልጅ 18 ዓመቱ ነው፣ ትንሹ 13 ዓመቱ ነው። እና እንደው ከሰዎች ጋርም ስንጨዋወት ኧረ እንትን ይህን ያህል ልጅ አለሽ፣ ይህን ያህል ዓመት በትዳር ቆይተሻል ይላል ሰው። እና እሳቢያችን ትዳር ውስጥ አንዲት ሴት ከገባች በኋላ፣ ልጆች ከወለደች በኋላ በአካል አቋሟ፣ ባለባበሷ የሆነ የሰጠናት ቦታ አለ። እዛ ቦታ ላይ ነው በጣም መወፈር አለብኝ፣ ሰውነቴ ሞላ ማለት አለበት፣ አለባበሴ ደግሞ እንደው መቀየር አለበት ተብሎ የማሰብ ነገር አለ። ይህ ነገር ግን ብዙ እናቶችን እየጎዳ ነው ቲጂ። በተለይ አሁን ይሄ ቴክኖሎጂ ዘመን ነው ያለንበትና አንደኛ ራስን መንከባከብ፣ ራስን ማየት፣ እናት ለራሷ ዋጋ መስጠት የሚለው አስተሳሰብ በአሉታዊ ጎኑ ነው የሚታየው። ያ አይደለም። አንዲት እናት ለራሷ ዋጋ ካልሰጠች፣ አረፍ ብላ ምግቧን በአግባቡ ካልበላች፣ ውሃ ካልጠጣች፣ በቂ እንቅልፍ ካላገኘች ልጆቿን፣ ቤተሰቧ እንዴት ነው የምትንከባከበው? ስለዚህ አንዲት እናት ራሷን መጠበቋና መንከባከቧ ስለ እሷ ብቻ ሳይሆን ስለ ቤተሰቡም ነው። እናት ጤና ከሆነች ቤተሰቡም ደህና ይሆናል ማለት ነው። አንዲት እናት ራሷን መንከባከብ አለባት ሲባል ምንድን ነው የምትበላው? በቂ እንቅልፍ ታገኛለች ወይ? ውሃ ሲጠማትስ ቆይ አንድ ጊዜ ብላ ልጇን እዛ ጋር በቂ ውሃ ትጠጣለች ወይ?
ትጠጣለች ወይ?
ራሷን የምታዳምጥበት ጊዜ አላት ወይ? ትተነፍሳለች ወይ? ሁላችንም ልጆቻችንን ይዘን አንዱን ስናጎርስ አንዱን ስናለብስ ሩጫ ላይ ነን፣ እንደ ሮጥን እንዳለከለክን ነው። እንደ ቆም ብላ እንደ ጥልቅ ትንፋሽ ሆዷ ድረስ ወስዳ አንዲት እናት ትተነፍሳለች ወይ? ራሷን ታያለች ወይ? ይሄ ነው ራስን መንከባከብ ማለት። ሁልጊዜ ስለ መዋብ ወይ ጥሩ ልብስ ስለመልበስም ብቻ አይደለም። መንፈሳዊ ነገር አለ፣ አካላዊ አለ፣ በአእምሯም።
ልክ ነሽ።
እኔም በራሴ ከዛ ከአባቴ ካገኘሁት ልምድ ወይ ምክርም ራሴን ለመንከባከብ እሞክራለሁኝ። በራሴ ደስተኛ ነኝ፣ ለራሴ ዋጋ እሰጣለሁ፣ ራሴን እቀበላለሁ። እኔ ጥሩ ነገር ብዬ የማስበው ራስን መቀበል ነው በቃ። ስለዚህ መለወጥ የምችለው ነገር አእምሯዊ ብቃቴ ላይ እሰራለሁ፣ አነባለሁ፣ ከኔ የተሻለ እውቀትና ልምድ ካላቸው ሰዎች ጋር እነጋገራለሁ። አሁን ጋዜጠኛ ብዙ ጊዜ እናወራለን አይደለም? እኔ ደግሞ ከስራው ውጪ ባለኝ ህይወቴ በጣም አዳማጭ ነኝ። በጣም አዳማጭ ነኝ።
ታደምጫለሽ።
እንደውም በጣም የምታወራው ኤልሳ የታለች ምንድን ነው ይለኛል አንዳንድ ሰው። እና ባለን አማራጭ ከሰዎች ጋርም እየተነጋገርን፣ አሁን ደግሞ ቴክኖሎጂው ሁሉን ነገር እጃችን ላይ አምጥተዋል እና ያንን እያደረግን ራስን መንከባከብና መጠበቅ ጥፋት አይደለም።
ከዚህ ጋር ተያይዞ አሁን ቀደም ሲል ስታነሹ ይመስለኛል holistic ነው፣ ሁለንተናዊ ነው። የማህበራዊ ህይወትሽንም ይነካዋል፣ መንፈሳዊ ህይወትሽንም ቅድም አንስተሽዋል፣ የስራ ህይወትሽንም፣ ለራስሽ የምትሰጪው ደግሞ የምትንከባከቢው ቦታ ሁሉንም እንደሚነካው ነው የነገርሽኝ።
እውነት ነው።
እና አሁን አንዳንድ ሰዎች ምን ይላሉ፣ በተለይ ደግሞ ትዳር ውስጥ ከተገባ በኋላ ይጎዳል ብለው ያስባሉ። እንደውም በዚህ አጋጣሚ አንድ ሰው ሲያወራ የምንሰማው ልጅቷ በጣም መልበስ ትወዳለች፣ ለራሷ ጊዜ ይሄ ቆንጆ ባላት ነገር ትሆናለች እና ቅር ብሎት ሲናገር አንድ ቦታ ላይ ነው የሰማሁት፣ የሆነ ማህበር ነገር ላይ ነው። እና በቃ ትወዳለች መኳኳል፣ መልበስ ምናምን ትወዳለች። በቃ አንድ ልጅ እስክትወልድ ነው፣ ሊጋቡ ነገር ነው። እና አንድ ልጅ ስትወልድ ቆይታ ታለ ከወለደች በኋላ ይሄ ሁሉ ነገር ይቀራል፣ እረፍት የምታገኘው ያኔ ነው ምናምን የሚል አስተያየት ጆሮዬ ውስጥ ገባ። እና እንደዛ ተብሎ ነው የሚታሰበው። ልክ ከገባሽ ሁሉ ነገር ቆመ ተብሎ ነው የሚታሰበው። እዚህ ላይስ ምን ትይናለሽ? በተለይ ትዳሩ ይጎዳል፣ ቤቱ ይጎዳል፣ ኑሮ ይጎዳል። እኔ ለራሴ ቦታ ከሰጠው ራስ ወዳድ ሆናለሁ ነው የሚሉ ሰዎች እንደው ምን ትያለሽ እስቲ ኤልሲ?
አሁን ባለቤት ባሏ ምን ይሰማዋል ወደሚለው ከመሄዳችን በፊት እች እናት ከእርግዝና ጊዜ ጀምሮ፣ አሁን ይህን ፕሮግራም የሚያዩ እናቶች በየቤታቸው የዚህ የጥፋተኝነት ስሜት ከእርግዝና ጊዜ ጀምሮ አለ።
አዎ
በቂ ነገር በልቼ ይሆን? አሳ ጥሩ ነው ለአእምሮ ተብሏል። አሳ በሳምንት ስንት ቀን ነው መብላት ያለብኝ? የሆነ የሚሰማን የጥፋተኝነት ስሜት አለ ስንወልድ፣ ልጆችን ስናሳድግ። ለዛም ነው ይሄ ነገር አንዲት እናት ፊቷን ታጥባ ለሰውነቷ የሚስማማ ልብስ ስትለብስ እንዴ ከልጆቼ ሰዓት ላይ ወስጃለሁ ብላ ልታስብ የጥፋተኝነት ስሜት ይኖራል። ስራ ያላቸው እናቶች አሉ።
በጣም በጣም ፀጉር ቤት ራሱ ስትሄጂ እንደዚህ አይነት ስሜት ይሰማል።
አዎ እውነት ነው።
ረጅም ሰዓት ስለሆነ ይቅርታ አቋረጥኩሽ እንጂ።
ትክክል ነሽ፣ ትክክል ነሽ። ይሄ የጥፋተኝነት ስሜት በየደረጃው ሁሉንም እናቶች ይሰማል። ለምንድን ነው ያ የሚሰማን? የማህበረሰብ ውጤት ስለሆነን ወይ ደግሞ ወደ ምድርም ላመጣናቸው ልጆች ሁሉ ነገራችንን መስጠት እንፈልጋለን። ይሄ መጥፎ አይደለም፣ ትክክል ነው። የኛ ኃላፊነት ናቸው። የእኛም ውጤት ደግሞ የሚታየው በልጆቻችን ነው። ግን እንዴት ነው የምታደርገው ይህች እናት የሚለውን ነገር የምናይ ከሆነ አንድ ማስታውሰው በዚህ በሬዲዮ ፕሮግራሜ ላይ ሰማሁት። እች እናት ልጆች አሏት፣ ስራ አላት፣ ራሷን ደግሞ መጠበቅ ትወዳለች።
ውጪ ነው የምትውለው፣ ራሷን ትጠብቃለች። እና አንድ ሰው እንደውም ጥሩ የስራ ቦታ ላይ ተምሯልም የሚባል ሰው ነው፣ የህይወት ልምድ ያለው ሰው ነው እና አንቺ እኮ ጎበዝ ነሽ፣ በቃ ራስሽን ጠብቀሽ እንዴት ነው የሚሳካልሽ ብለው ሌሎች አስተያየት ሲሰጧት አይ እንጃ የእሷንስ ልጆቿን ማየት ነው አለ። እንግዲህ የጊዜና የ balance ጥያቄ ይነሳል። እውነት ነው። ይህንን አመጣጥና እንዴት ትሄዳለች ነው ጥያቄው መሆን ያለበት እንጂ ስላገባች ስለወለደች እንደው ነገር አለሙን ሁሉ እርግፍ አድርጋ መተው የለባትም።
አዎ ትክክል።
እናት ራሷን ለመንከባከብና ለማየት ምንም ጊዜ የላትም። ልጆቿን ታስቀድማለች፣ ባሏን ታስቀድማለች፣ ቤተሰቦቿን ታስቀድማለች።
ልክ ነው።
እሷ የምትመጣው መጨረሻ ላይ ነው።
አዎ
ሰዓትም የላትም። እንዴት ነው ሰዓቱን አመጣጥነን የምንጠቀመው? እኔ እዛ ላይ ነው ማነሳው። ልጆቼንም ሳሳድግ 5 ዓመት ልዩነት ነበራቸው። እኔ የመጀመሪያውንም ልጅ እርጉዝ ሆኜ ዩኒቨርሲቲ እማር ነበረ። እንዳልኩሽ ዩኒቨርሲቲ join ሳላረግ ነው ያገባው። ግን ምንድነው support ነበረኝ። በአጋጣሚ ቤተሰቦች አካባቢ እንደሆን ተደረገ። አባቴ እንዳልኩሽ የተለየ ትኩረት ስለነበረው ወደኋላ ትቀራለች የሚል ፍርሃት ስለነበረ እዛ አካባቢ ሆንኩኝ። ይሄም እገዛ ቀላል አይደለም።
በጣም በጣም
አሁንም ሌሎችም ተመሳሳይ እናቶች ትዳር ውስጥ ልጅ ውስጥ ሲገቡ የሚፈልጉትን ነገር ለማሳካት ድጋፍ ያስፈልጋል ከባል ከቤተሰብ።
ልክ ነው።
እንግዲህ የስራና ትምህርት፣ ቤተሰብ መምራት፣ ልጆችን ማሳደግ ብዙ እናቶች የሚያደርጉት ነው። ስናስበው አሁን ቀላል አይደለም። እኔ እንደውም ምን እላለሁ ብዙ ጊዜ ያንን ፈተናዎችን አልፌ ራሴን ማየት እፈልጋለሁ። ለራሴ ኤልሲዬ ትችያለሽ እላለሁኝ በጣም ፈተና ውስጥ ስሆንና አድርጌው ነው ያለፍኩትኝ። ትምህርት ነበረኝ፣ ቤተሰብ አለኝ። በእርግጥ ባለቤቴም በጣም ጥሩ ሰው ነው። በጣም ነው የማመሰግነው። ሁሌ የእሱ ድጋፍ ባይኖር ከባድ ነው የሚሆንብኝ። ተጋግዘን እኔ ማጥናት ካለብኝ ወይ ጠዋት early ስራ ምሰራ ነበረ። እንደውም ከዛ በፊት 96.3 ነው መጀመሪያ ስራ የጀመርኩትና ስራ ሰራ ነበረ። ልጄን ወልጄ እማር ነበር። እንደውም ሁለተኛ ልጄን እርጉዝ ሆኜ የሳይኮሎጂ ደግሞ ጀምሬ ነበረ ቲጂ እና እርጉዝ ሆኜ ነበር።
ያለምንም እረፍት ነው። በቃ እርግዝና ሲመጣ ትምህርት አለ፣ ስራ አለ።
ደስ ይላል። በጣም በጣም ነው ደስ የሚለኝ የነበረው እና እንደውም ሁለተኛ ልጄ ላይ እርጉዝ ሆኜ የመጨረሻዎቹ ወራት ላይ ነበረ paper ምሰራ የነበረው እና library ኬኔዲ library ቁጭ ብዬ ይሄ ሙቀቱ አለ አይደለም እዛ የሚመጣው አለ የሆነ ያ ከሙቀቱ ጋር በጣም ይደክመኛል።
አዎ አዎ፣ library አዎ።
ጠዋት 96.3 ፕሮግራም አስተዋውቄ ነው ከሰዓት ወደ library የሚሄደው። ለምን ያን ትምህርት መጨረስ የሆነ ግብ ነበረኝ የራሴ ማለት ነው እና በጣም ደክሞኝ እንደው ምን ነው ቢቀርብኝ ስል ይንቀሳቀሳል ሆዴ ውስጥ በነገርሽ ላይ እና አይዞሽ mom እያለኝ ነው በርቺ እያለኝ ነው ብዬ ነበረ።
አዎ
እንደዛ ነበረ የምወስደው እና paper ኤን ራሱ A ነበር ያገኘሁት እና በቃ በሆነ አይነት ፈተና ውስጥ ማለፍ እኔ እንደዛ ነው ተፈጥሮ። እንደው በጣም ሲመቸኝ ነው የምሰንፈው እላለሁኝ እና እንዲህ አይነት ፈተና ውስጥ ስሆን ለማለፍ እና ጥሬ ግሬም በየትኛውም አይነት መስዋዕትነት ውስጥ የሆነ ነገር ለማሳየት ለራሴ ያለኝ የራሴ ተፈጥሮ ሊሆን ይችላል። ከዛ ውጭ ግን ለሁሉም እናት ይሄ ቀላል ነው ወይ? ድጋፍ ከባል፣ ባል በተመሳሳይ busy ቢሆን ወይ ቤተሰብ በአካባቢ ባይሆን ደግሞ ቀላል አይሆንላት። የጥፋተኝነት ስሜቱ ስለሚኖር ለልጆቿ ለቤተሰቦቿ ዝግጅት ከምታደርግበት ሰዓት እንደው ቀደም አድርጋ 15 ደቂቃ ብትወስድ ዝግጁ ሆኗ ወደ ስራዋ ትገባለች። የደስታ ስሜት ይኖራታል እች እናት ማለት ነው። ያንን ነገር ካከናወነች በኋላ አይ አሁን ደግሞ ለራሷ ደስታ የሚሰጣትን ወይ የአካል ብቃት እንቅስቃሴ ማድረግም ሊሆን ይችላል፣ ወይ nap ማድረግም ሊሆን ይችላል። ቲጂ ብዙ እናቶች የእንቅልፍ እጥረት አለብን ነበረብን እና ሳትወልድ ብላ ይሉ ነበረ በፊት ሳትወልድ ተኛ ነው እንላለን አይደለም።
ልክ ነው። በጣም አዎ፣ የብዙዎቻችን ችግር ነው።
ይሄ ሁሉ የእንቅልፍ ችግር አለ። ስለዚህ ልጇ ሲተኛ ለምን አብራ 15 ደቂቃ እንቅልፍ አትተኛ? ስለዚህ አመጣጥና ራሷንም ጠብቃ እንደውም እኔ ፕሮግራም ላይ የሚሰጡ አስተያየቶች አሉ። ልጆች ለነሱ ብለን ራሳችንን ጣልን ነው አይደለም የምንለው።
ትክክል
ልጆቹም ግን ራሷን የጣለች እናት አይፈልጉም።
ትክክል
ማሚ ይሄን ቢጃማ ለብሰሽ ትምህርት ቤት እንዳታመጭኝ ብላኛለች ልጄ ብለው የሚናገሩ ወላጆች አሉ። እኔ በራሴ ፕሮግራም አውቀዋለሁ።
ትክክል። አዎ አዎ
ልጆችም አይፈልጉም ራሷን የጣለች እናት፣ ጤነኛ የሆነች ደስተኛ የሆነች እናትን ነው ልጆች የሚፈልጉት። ባልስ ቅድም ስንነሳ የትዳር አጋር ላይስ ብለሽ ጠይቀሽ ነበር አይደለ?
አዎ፣ የትዳር አጋር አዎ
እንደውም አንድ አባት ምናለኝ፣ ባለቤቴ በጣም ነው የምወዳት፣ ተፈጥሯዊ ለውጥ እንደሚኖር እረዳለሁ አለ። ይሄ እውነት ነው እኮ አይደለም?
አዎ
ግን ደግሞ ቤት ስገባ ሚስቴ እንደው ደስ በሚል አለባበስ ጥሩ ሆና ብትጠብቀኝ በጣም ደስ ይለኛል እና ሌላ ልብስ ለምን አለብሽም ብዬ እገዛላታለሁ አለ። እሷ ግን የምትወደው የኔን ትልቅ ጃኬት ማድረግ ቱታ ጃኬቶች አድርጋ ነው ሁሌም ማገኛት ሚስቴን አለ። ስለዚህ አሁን
የሚገዛው ልብስ ያው ውጭ ነው የሚደረገው።
ውጪ ነው የሚደረገው እና ምከሩልኝ ብሎ በእኛ ፕሮግራም ላይ አስተያየት ሰጥቶ ነበር። እና አንዲት እናት ራሷን መጠበቋ፣ ራሷን መንከባከቧ፣ የአእምሮ ሰላም ደግሞ ከምንም በላይ ትጂ የአእምሮ ሰላም፣ ምን ያህል እናት ነው ብስጭት ውስጥ ያለው፣ ተስፋ መቁረጥ ውስጥ ያለው? ስለዚህ የአእምሮ ሰላም ያላት እናት ደስተኛ እንድትሆን ምነው ደስተኛ የሚያደርጋት ነገር? ምንም የተጋነነ ነገር የለም። ፀጉር ቤት መሄድ ላይኖርባት ይችላል። ፀጉር ቤት የምታገኘውን treatment ቤቷ ማምጣት ትችላለች። እግሯን ዘፍዝፋ መታጠብ ነው፣ pedicure ነው የሚያስፈልጋት ቤቷ። ለምን ልጆች እየተንከባከበች ነው። ትልቅ ስራ አለባት፣ ትልቅ ኃላፊነት አለባት።
ልክ ነው።
ግን ልጆቿ ደግሞ ሲተኙ ወይ ሲጫወቱ እዛው እያጫወተች ራሷን ለምን አትንከባከብም? ስለዚህ ያን ስታደርግ ደስታ እያገኘች እየተነቃቃች ትመጣለች። ቤተሰቧም ደስተኛ ይሆናል። ለልጆችም ለባልም። እኔ ብዙ ወንድ በጣም ደስ የሚለው በእኔ ፕሮግራም የማውቀው በጣም ነው ደስ የሚላቸው ራስሽን ስትጠብቂና ስትንከባከቢ።
ምንም ጥያቄ የለውም።
ከጓደኞቻቸው ጋር ይወስዱሻል ወይ ጓደኛም ቤት ይጋብዛሉ። ለምን በአንቺ ይኮራሉ ማለት ነው።
ዋጋ የምንከፍልላቸው ልጆቻችንን በአንተ ምክንያት ነው ሁለት መልክ ያወጣሁት፣ በአንተ ምክንያት ነው ሰውነቴ እንደዚህ የከሳው የምንላቸው ልጆች ሰውነታችን ሲሞሉ ነው፣ ሞላ ሲል ነው የሚወዱን፣ ንጹህ ስንሆን ነው የሚወዱን። እና በጣም ቆንጆ ነጥብ ነው ያነሳሽው ኤልሲ፣ በጣም ወድጀዋለሁኝ። ምናልባት ከወላጅነት ጋር አያይዤ ይህን ጥያቄ ሳልጠይቅሽ ብሄድ ቅር ስለሚለኝ ነው። ምክንያቱም መጽሐፍም ጽፈሻል አይደለ? ሌላም ሁለተኛ መጽሐፍም እየጻፍሽ ነው ያለሽው። ወላጅነት ጋር በተገናኘ አሁን ለራስ ቦታ መስጠት አንዳንዶቻችን እንደ ራስ ወዳድነት ከልክ ያለፈ ራስ መውደድ አድርገን የምንወስድ ሰዎች አለን። ከእሱ ጋር በተገናኘ ግን ልጆቻችንን በተለይ ይጎዳሉ። ለልጆች አሁን ለምሳሌ ልጅ ማብላት መጠጣት ብቻ አይደለም፣ ማስጠናት፣ ሁለንተናዊ እድገቱን መከታተል ያስፈልገናል እና ከእሱ ጋር በጣም ይጋጫል ብለው የሚያስቡ ሰዎች አሉ። እና አንቺም በዚህ ላይ ደግሞ መጽሐፍ ስለጻፍሽ እንደው ትንሽ ብታወሪን ያንቺንም እናትነት፣ ወላጅነት፣ ልጆችሽ ያው አሁን አድገዋል፣ ትልቅ ሆነዋል። የመጣሽበትንም መንገድ እንደው ከግል ሕይወትሽም ጋር አጣቅሰሽ ብታወሪን ደስ ይለኛል።
ብዙ እናቶች እንሰራለን፣ እንማራለን፣ ቤተሰብ እንመራለን።
ትክክል።
እንደውም እኔ አንዳንዴ ሳስበው በነገራችን ላይ ትምህርታቸውን ተምረው ስራቸውን ትተው ቤት የሚያሳድጉ እናቶች በጣም ነው የማደንቃቸው። በጣም በጣም ነው የማደንቃቸው። በጣም ደስ ይሉኛል እነዚህ እናቶች።
ከባድ ነው።
እየሰሩ ልጆቻቸውን የሚያሳድጉ ወላጆች ደግሞ አሉ። በስራቸው ውጤታማና ተወዳዳሪ መሆን አለባቸው እኮ አይደለም?
በጣም
እዚህ ደግሞ ልጆቻቸው በአግባቡ በጥሩ ሁኔታ እንዲያድግ ይፈልጋሉ። ልጆቻቸው ቤተሰባቸውንም በጥሩ ሁኔታ መምራት ይፈልጋሉ። ሁለቱንም ነገር አስማምቶ ለመሄድ ፈተና ነው። ግን ይሄንን ተቋቁመው ደግሞ የሚሄዱ እናቶች አሉ።
በጣም
ስራውን ያዝኩ ስትይ እዚህ ጋር የሆነ ነገር የለቀቅሽ ይመስልሻል፣ ትለቂያለሽም። አንዳንዴ ለልጅ የሆነ ነገር እገዛለሁ ብላ እዚህ ስራዋ ላይ ቶሎ ሳትጨርስና መውጣት ሳትችል ያ ነገር ሊቀር ይችላል።
ትክክል።
ምንም እናት ናት፣ ሰው ናት።
አዎ፣
ስለዚህ ይህንንም ነገር መቀበል ያስፈልጋል። ይሄ ለልጆቿ ምሳሌ መሆኗን፣ ለራሷ ዋጋ መስጠቷን፣ ደስተኛ መሆን አለባት። ምንድን ነው ደስተኛ የሚያደርጋት እቺ እናት? ሁሌ ቤት ውስጥ ስለሰራችና ልጆቿን ስለተንከባከበች ብቻ እናቶች ደስተኛ ናቸው ማለት አይደለም።
እሱንም ማወቅ አለባት።
ብዙ የአእምሮ ጤና ችግሮች አሉ። እንደውም እኛ ሀገር ብዙ አናወራበትም፣ ችግሩም አለን ብለን አናስብም።
በጣም
ነጭናጫ ናት እሷ ደግሞ ጀመራት፣ ትጨቃጨቃለች፣ ትበሳጫለች፣ ልጆቿን ትመታለች፣ ትቆጣለች፣ ትጮኻለች ነው የሚባለው።
ትክክል ነው።
ምንድን ነው ከዛ ጀርባ ያለው? ደስተኛ ያልሆነችበት ቁጡ እንድትሆን ያረጋት ነገር ምንድን ነው?
አዎ፣
በፊት እንደዛ አልነበረችም እቺ እናት።
አዎ፣ ማወቅ
ምንድን ነው ውስጧን ያን ሊለውጣት የቻለው የሚለውን ነገር የሚያስብ ሰው የለም። ያ ደስታ ማጣት ግን በተለያየ መልኩ ሊገለጽ ይችላል። ስለዚህ እናት መሆኔ ራሴን ከመጠበቅ ለምንድን ነው የሚያግደኝ? እስቲ ትንሽ እንትን ልበል፣ እረፍት ላድርግ፣ ልተኛ፣ እስቲ ደግሞ ላንብብ ማለት መቻል አለባት። እንግዲህ ይሄ ሁሉም እናት ያነባል፣ ሁሉም እናት እንቅልፍ ይወስደዋል ማለትም ባይሆን አለን እኛ ራሳችን ደስታ የሚሰጠን የምንወደው ነገር አለ።
ትንንሽ
ስለዚህ አንዲት እናት ለራሷ ዋጋ በመስጠቷ፣ ራሷን በመንከባከቧ ቤተሰቧን እንደጠቀመች ነው መታየት ያለበት። እንደ ኑሮዋ፣ እንደ ቤቷ፣ እንደ አኗኗር ዘይቤዋ ባላት ነገር ራሷን ለመጠበቅ መሞከር አለባት። አሁን ድሮ እናቶቻችን የቡና ስርዓት እኮ ነበራቸው አይደለም?
አዎ፣
ቡና ከጓደኞቻቸው ጋር ይጠጣሉ። ልጄ እንዲሆና፣ ባለቤቴ እንዲያርጉኝ፣ ስራ እንዲሆኑ እዛ ቦታ ላይ ተወያይተው ይፈቱታል።
አዎ፣
ቀለል ብሏት ወደ ቤቷ ትሄዳለች። እኛስ አሁን አለን ወይ? አሁን ደግሞ የ social media ዘመን ነው።
ልክ ነው።
ያገባች የወለደች እናት ተፈጥሯችን ይለያያል። አንዷ ቀጠን ያለች የተስተካከለ ሰውነት ያላት ናት። ሌሎቻችን ሞላ ያለ ሰውነት ያለንን ልጆች ለማሳደግ ቤት ውለናል። ያችኛዋ ጓደኛችን ደግሞ ስራ ላይ ሆና ቀጣዩ እድገት ላይ ደርሳለች። የመፎካከር ራሳችንን ዝቅ የማድረግ፣ ራሳችንን ከሌሎች ጋር የማወዳደር ችግርም ጎን ለጎን ይዞብን መጥቷል።
አዎ፣ አዎ፣ አዎ አዎ አዎ። የ social media እንግዲህ በጎ ያልሆነው ጎኑ ደግሞ አንዱ ይሄ ነው።
አዎ፣ አንዲት እናት ደግሞ ከሌላው ጋር ራሷን የምታወዳድር ከሆነ የአእምሮ ሰላሟን እየጎዳች ነው የምትሄደው ማለት ነው።
በጣም
እኔ ባለሁበት ሁኔታ እኔ ነኝ፣ ራሴን መለወጥና ማሻሻል አልችልም፣ እችላለሁኝ። በየትኛውም ሁኔታ ውስጥ ብሆን ራሴ ላይ መስራት እችላለሁኝ። ያንን ነው መቀበል ያለባት እንጂ social media ላይ በሚለጠፉት ፎቶዎች፣ social media ላይ ሌሎች ጓደኞቿ ያሉበትን ነገር እያየች ራሷን ዝቅ የምታረግ ከሆነ ይሄ ደግሞ አሁን ላይ በተለይ እዚህ ትውልድ ላይ ያለ ሌላ ፈተና ነው። ዋናው ያለንበትን ነገር ተቀብለን ግን እዛ ውስጥ እንዴት በደስታ እንለፈው ነው ይሄንን ነገር።
አዎ
ካለዛ ልጆቹ አድገው ትምህርት ቤት ሲገቡ ወደ ስራ ልመለስ ስትል እኮ ያቺ እናት ሞራሉንም አታገኘውም።
ይከብዳል ነው።
ስለዚህ ለማመጣጠን መሞከር፣ ራስ ላይም እንደምንሰራው ልጆቻችንን ላይም ሰርተን ስኬታማ ለመሆን። አሁን በየጎዳናው ባልና ሚስት ሆነው አብረው የሚሮጡ እናያለን። አዳዲስ ሰፈሮች ላይ አይደለም ያለ ራሳቸውን አይተዋል ማለት ነው።
አዎ
መንቀሳቀስ አለብኝ ብለው አስበዋል ማለት ነው። ይሄ ሂደቱ በራሱ ውጤቱ ላይ እስኪደርሱ ድረስ ሂደቱ በራሱ የደስታ ስሜት ይፈጥራላቸዋል፣ ይነቃቃሉ።
ስሜት ይፈጥራል። ይህን ፕሮግራም የሚከታተሉ እናቶች፣ በነገራችን ላይ ያነሳሽው ነጥብ ለወንድም ይሆናል ለሴት ብቻም አይደለም። እንደው ሴትን ጠቅሰን አነሳ ነው እንጂ ወንድም 15 ደቂቃ ወስዶ ለራሱ ጊዜ መስጠት ጠዋት ከሚነሳበት ለሱም ይጠቅማል፣ ለአባትም ለባልም ብዬ አስባለሁ። እና ምናልባት እስቲ ራሱን መንከባከብ፣ ራሱ ቦታ መስጠት፣ ክብር መስጠት ያቃተን ሰዎች አለን እና እንደው ምን እናድርግ? እንደው የመጨረሻው ጥያቄውንና እንዴት ነው ማለት ከዚህ ነገር ውስጥ አጣብቂኝ ውስጥ ወጥተን ወደ ራስ መንከባከብ እንድንመለስ ወይንም ለራስ ዋጋ መስጠት እንድንጀምር ምን ትይናለሽ?
እንግዲህ የመጀመሪያው ነገር አሁን እኔ በፕሮግራሜም ስለ አኗኗር ዘይቤ ብዙ ጊዜ አነሳለሁኝ። የመጀመሪያው ነገር አንዲት እናት ራሷን ማየት ነው ያለባት።
ማየት ስትይ ማዳመጥ፣ ራሷ ጋር ታውራ፣ ከራስ ጋር ንግግር።
ራሷን ማዳመጥ አለባት። ራሷን መነጋገር አለባት። ራሷ ጋር ትነጋገር።
እሺ።
ምን ሁኔታ ላይ ነው ያለሁት? ጤናዬ እንዴት ነው? የአካል ጤናው አለ፣ የአእምሮ ጤናው አለ። እንደውም ባለፈው አንድ መረጃ እያነበብኩኝ እናቶች የጤና ክትትል እንኳን ለማድረግ ፍቃደኛ አይደሉም። ወይም ደግሞ መጨረሻ ነው የሚያደርጉት። ሁሉን ነገር መጀመሪያ የሚያደርጉት ለልጆቻቸው ነው።
አዎ
አይደለም ይህንን መረጃ ራሱ ሲያዩ አሁን የተማሩ መረጃ ጎግል የሚያደርጉ እናቶች መጀመሪያ ብዙ ጊዜ የሚጠይቁት ስለ ልጆቻቸው ነው።
አዎ
የራሳቸው ነገር መጨረሻ ነው።
አዎ
ስለዚህ ልጆቼን ለመንከባከብ ደስተኛ ቤተሰብን ለመምራት ምንድን ነው ማድረግ ያለብኝ? ደስተኛ ነኝ? ስለ ህይወት ተስፈኛ ነኝ? ስለ ራሴ ምንድን ነው የሚሰማኝ? አንዲት እናት ልትማር ትችላለች፣ ስራ ሊኖራት ይችላል፣ ወይ ቤት ልትውልም ትችላለች። ውጪ ከሚውሉ እናቶች በላይ የማይከፈልበት ሰዓት የማይቆጠርለት ከፍ ያለ መስዋዕትነትን ኃላፊነትን የሚወጡ ናቸው።
አሉ በጣም።
ስለዚህ እንዴ ምን ላይ ነኝ ያለሁት እኔ ቤት ውስጥም ስለዋልኩኝ ተጨማሪ ገቢ የሚያመጣ income generate የሚያደርግ ነገር መስራት አልችልም እንዴ? ያኔ ለራሷ ዋጋ ትሰጣለች። ሰላማዊ ነኝ ወይ? አእምሮዬስ እንዴት ነው? ደስተኛ ነኝ ወይ የሚለውን ነገር ራሷን መጠየቅ አይደለሁም፣ ብስጩ ነኝ፣ ራሷን መጠየቅ አለባት።
ስለዚህ የመጀመሪያው ነገር መጠየቅ ነው፣ መጠየቅ ነው ያለባት።
አዎ ጸሎት የምታደርግበት ጊዜ አላት ወይ? አንዲት እናት ልጆች ይጠሯታል፣ የሆነ ነገር መስራት አለባት። ሁሉ crowded ነው፣ ሙሉ ቀኗ በተለያየ ነገር አእምሯ የተያያዘ ነው። ስለዚህ ለራሴ ጊዜ አለኝ ወይ? ሁልጊዜ ደግሞ ለራስ በማድረግም ብቻ አይደለም ደስታ የምናገኝ፣ ለሌሎች ሰዎችስ እደርሳለሁ ወይ ምንድን ነው የሚለውን ነገር ራሷን ስትጠይቅ መልሱን ታገኘዋለች፣ ደስተኛ የሚያደርጋትን ማለት ነው። ስለዚህ የመጀመሪያው ነገር ራስን ማስተዋል፣ ራስን መጠየቅ ነው። ያንን ከጠየቅን በኋላ የምንፈልገውን ነገር እናገኛለን። በለውጥ ውስጥ ነው አይደለም የምናልፈው። ቀን ሲጨምር፣ አመት ሲጨምር አካላችን ይለወጣል፣ አስተሳሰባችን ይለወጣል። ያ ለውጥ እንዳለ ሆኖ ደግሞ ምንድን ነው የጣልኩት ነገር ላንሳው፣ ቀስ እያለ በአንዴ ደግሞ ሁሉም አይነሳም። እስቲ ቀስ አድርጌ ላንሳው።
ትንሽ ይከብዳል። አዎ
ሁሌ አሁን እንደ ቀልድ የምንሰማው ሴቶች ቤት ሲሆኑ ሺቲ፣ ረጅም ሺቲ ያደርጋሉ፣ የባላቸውን ካልሲ ያደርጋሉ ይባላል። ረጅም ሺቲ መልበስ ችግር የለውም። ከሰውነታችን ጋር ይስማማል ወይ ነው ጥያቄው መሆን ያለበት። እንጂ ከሰውነታችን ጋር ይስማማል። አሁን የተመጣጠነ የሰውነት አቋም ያላትን ሴት በጣም ትልቅ አድርጎ የሚያሳይ ለምንድን ነው የምትለብሰው? ባሏ ደስ የሚለው አይመስለኝም ሳስበው፣ አይደለም የሚያውቃትን እሷን ይፈልጋል። ስለዚህ የተስተካከለ ጥሩ እይታ የሚሰጣት እሷም ስትለብሰው መጀመሪያ አሁን የምትለብሰው ልብስ ባሏ ከማየቱ በፊት ለእሷ ነው መጀመሪያ ደስታ የሚሰጣት አይደለም። ፀጉሯን አበጥራ ይሄ በሻሽ የነበረው ወይ ደግሞ ሳታበጥረው ሳትሰራው ረጅም ጊዜ የቆየን ፀጉሯን አበጥራው አሲዛ ወይ ሶስት ቦታ እንደው አሸማ አርጋው ስትቀመጥ መጀመሪያ ደስታው ለእሷ ነው። ስለዚህ ምንድን ነው የማደርገው ነገር? ይሄን አለባበሴን ማስተካከል አለብኝ። ከበረዳት ካልሲ ማድረጓ ችግር የለውም። የትኛው ካልሲ ላይ ነው ጥያቄው?
በቃ ለራሷ አሁን ቦታ እየሰጠች ስትሄድ የትኛውን ካልሲ ነው የማደርገው?
ልክ ነሽ።
የተጣለው አሮጌውን ነው የማደርገው? አይ ለቤት የሚሆን ይህንን ነው የማደርገው። ሲበርዳት ጋቢ ብትለብስ እንደው እንደ ቀልድ ተደርጎ የሚነገሩ እናቶች ቤት ውስጥ ያለባቸውን ልፋት፣ ውጥረቱን፣ አእምሯቸውን ላይ ያለውን ነገር ከግምት ያላስገቡ አስተያየቶች አሉ። ግን አንዲት እናት ራሷን ከጠየቀች በኋላ ወደ ራሷ ስትመለስ እስቲ ምንድን ነው አንዳንዴ ይሄ የሀሳብ ጫናው የኑሮ ጫናው ያጎብጠናል ሳናየው።
ልክ ነሽ።
እንዴ እንደዚህ ነው እንዴ የሚሄደው? እስቲ ቀጥ ብዬ ልሂድ። ራሷን ጠይቃ የሚያስፈልጋትን ነገር ቀስ በቀስ በማድረግ ራሷን መጠበቅ ይሄ አእምሯ ላይ፣ አካሏ ላይ፣ መንፈሳዊ ሕይወቷ ላይ ጭምር የምትሰራው ስራ ነው። ራስን መጠበቅ ስንል እንደው ለብሶ አምሮ መታየት ብቻ አለመሆኑ በደንብ መታየት አለበት።
ስራው በጣም ብዙ ነው። እኔም በጣም እስማማባቸዋለሁ። ኤልሳ አሰፋ፣ በጣም እጅግ አድርጌ ነው የማመሰግንሽ እዚህ ስቱዲዮአችን ድረስ መተሽ፣ በተለይ ደግሞ ብዙ ጊዜ የሚነሳ ግን ብዙ በአደባባይ ደግሞ ብዙዎቻችን የማናወራበት ራስን ከመጠበቅ፣ ለራስ ቦታ መስጠት፣ ክብር መስጠት በሚለው ላይ ሰፋ ያለ የራስሽንም ልምድ ማለት ነው ስላካፈልሽን እጅግ አድርጌ አመሰግንሻለሁ ኤልሲ።
በጣም አመሰግናለሁ ቲጂ።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።